ሰውነቴ እሷ ነው። በምንም ነገር አላቆሽሸውም። ከገዛ ፍቅሩ ጋር ፍቅር ያዘው። ይችት ይችት! ተሳፋሪዎቹ ግራ ገባቸው።
ይህ ነጻ ተረክ የዩቲዩብ ቻናል ነው። በዚህ ቻናል የተመረጡ መጻሕፍት በመሳጭ ትረካ ይቀርባሉ። Like፣ share and subscribe እንዳይረሳ። የተመረጡ መጻሕፍት በመሳጭ ትረካ ይቀርባሉ።
የመኝታ ቤት ሚስጥሮች ከተሰኘው ከእንዳለጌታ ከበደ መጽሐፍ ላይ የተቆለፈበት። እየሄደ ነው። አውቶቡሱ እየሄደ ነው። አፍቃሪ ልብ ተሸክሞ ብዙ ትንንሽ ከተሞች አቋርጧል። ተራራዎችን አሳብሯል። ገና ብዙ መቶ ኪሎ ሜትሮች ይጠብቁታል። የማያልቅ የሚመስል መንገድ ነው ፊታቸው የተዘረጋው። የአንድ ቀን መንገድ። እሱ የመሄድ ፍላጎት እንጂ ሲሄድ ሊያጋጥመው ስለሚችለው ነገር በጥልቀት አላሰበበትም ነበር። የመሄጃ ገንዘብ ለማግኘት ብዙ ደክሟል። ከህሊናው ጋር ተሟግቷል። ለመሄድ ስላነሳሳው ጉዳይም ለማንም ትንፍሽ አላለም። ለእናቱና አብሮ አደግ ወዳጁ ብቻ። እናቱ ጡቴ ይከተል የተመኘውን አትጣ ልጄ ብለው መርቀውታል። አብሮ አደጉ አደራ ሊጎዳ ከሚችል ነገር ራስን ጠብቅ ብሎታል። እሱ ግን ጓደኛውን ትክ ብሎ እያየ ሰውነቴ እሷ ነው፣ በምንም ነገር አላቆሽሸውም ብሎ ቃል ገባለት። ድምፁን አለስልሶ ቃላቱን አለዝቦ ካሰሪዎቹ የ3 ቀን ፍቃድ የተቀበለው እናቴ በጠና ታማብኝ የሚል ውሸት ምክንያት አቅርቦ ነው። በእድሜም በሙያም በቀን ገቢም ወደሚመጣጠኑት ወዳጆቹ ዘንድ ቀርቦ ቸግሮኛልና በድሩኝ ነው ያላቸው። እነዚህን ሰበብ አስባቦች በምክንያት ባያቀርብ ኖሮ ማን ወደ ክልል ደርሶ መመለሻ ገንዘብ ይሰጠው ነበር? ወደ እሷ ነው የሚሄደው። ና ብለው አይደለም፣ አንድ ቀን መጥቶ ያየኝ ይሆናል የሚል ግምትም ያላት አይመስለውም። ኤልሳ ከእሷ በፊት ሌላ ጓደኛ አልነበረችው። እሷ ከሄደች በኋላም ሌላ ፍቅረኛ አልያዘ። ሴት ፈራ፣ ሴት ሸሸ። ብቻነቱን አጥብቆ ወደደው። የነብር ጭራን የመያዝ ያህል አልለቀም አልተወህም አለው። ወንድነቱን ብቻ ይዞ ቆመ። ኤልሳ ነበረች የብዙ ነገሮች ቁልፍ። ቁልፉን ይዛበት ሄደች። ይኸው እንደተቆለፈበት አለ፣ እንደተከረቸመበት ልቡ ተዘግቷል። ኤልሳ ብቻ ናት በተዘጋው ልብ ውስጥ ያለችበት። ተቆልፏል። የገባችው እንዳትወጣ አዲሷም እንዳትመጣ ተቆልፏል። ወደ ልቡ ደጅ የቀረቡ ነበሩ። ምላሳቸውን አለሳልሰው መልካቸውን አሰማምረው ድንግል ልቡን በፍቅር ማረሻ ለማረስ የሞከሩ። አንኳኩ ግን አልከፈተላቸው። ጠሩት ግን አልሰማቸው። አይቶ እንዳላየ ሆኖ አለፋቸው። ኤልሳ ገዛችው። በየዕለቱ የሚያድግ አድጎም የሚጎለምስ ፍቅር ልብ ውስጥ ቤት ሰራበት። ቤቱን ይዞ ይዞራል። ከገዛ ፍቅሩ ጋር ፍቅር ያዘው። ይህን ማድረጉ ደግሞ ለህመም ዳረገው። መንፈሱ ተረበሸ፣ አእምሮ ተጠቃ። ለ3 ዓመት ያህል አብረው በፍቅር ቆይተዋል። 3 ዓመት ብላ ቀን ቆጥራ ዘመናቸውን የነገረችው እሷ ናት። እሱ አያውቀውም። ከመወለዴ በፊት ይመስለኛል አንቺን ማፍቀር የጀመርኩት ብሏታል። ይመስለዋል። ቆይቶ ግን ሄደችበት። እንጀራ ፍለጋ የእህል ውሃ ጥያቄ በሁለቱ መካከል ያለመገናኘት መንገድ ዘረጋ። መሄዷ ስህተት አልነበረም። ድህነት አንገዳግዷት ነው። እሱ ኤልሳን የማቆም አቅም አልነበረውም። ሳይንገዳገዱ ስለመቆም ጥበብ ጓደኞቿ አስጎምጅተዋት ተረኩላት። ሄደችበት። በሄደችበት ቦታ ስሙን አንስታለት የማታውቀው ባል ተዘጋጅቶ ጠበቃት። ኤልሳ ሚስት ሆነችለት። ኤልሳን ወንድ ወሰዳት ወሰዳት። እንዴት አምኖ ይቀበል? ምን አይነት ባል ነው ከመዳፌ ፈልቅቆ ወሰዳት ባለ ጊዜ ባለቤቷማ ባለቤት ነው አሉት። ተሸነፈ። በፍልሚያው ተረታ። እንደ ተማረከ ጄኔራል ሆነ። ሺህ የነጻነት፣ ሺህ የጽናት፣ ሺህ የእምነት ወታደሮች ያሰማራ መስሎት ነበር። ግን ወታደሮቹ መኖሩን የማያውቀው ባለጋራ፣ መፈጠሩን የማያውቀው ባለቤት ኤልሳን ወሰደበት ሆነ። ይኸው አንድ ዓመት ሊሞላ 3 ወር ብቻ ቀረው።
ተጋብተን የምንወልድበት ዓይንህን በልጅ ዓይን የማይበት ጊዜ ናፍቆኛል ትለው ነበር። ብዙ ነገር ብላው ነበር፣ ግን አንዱም አልተፈጸመም። ቃሏን አጠፈች ብሎ ማመን ለኤልሳ የነበረውን የፍቅር ክብር ማሳነስ መስሎ ይታየዋል። ምክንያቶች ይኖሯታል ብሎም ያስባል። ምክንያቶቹ ምን ሊሆኑ እንደሚችሉ መገመት ራሱን ማሰቃየት ነው። ብቻ ደህና ሆና በቆየችኝ ይላል። ኤልሳ እውነቱም ሕይወቱም ነበረች። በመንገዷ ተመላለሰ። በተመላለሰበትም መንገድ ፈለጋት፣ ግን አልተገኘችም። ኤልሳ ውበቱም ፍቅሩም ነበረች። በቀደደችለት ቦይ ፈሰሰ። የፈሰሰበት ቦይ ግን እነኋት ፍቅረኛ አላለው። ኤልሳ ትላንትና ዛሬውና ነገው ነበረች። በትላንት ውስጥ እናቱ ነበር ልብ ውስጥ የሞሉት። በዛሬ ውስጥ እሷ ነበረች ጊዜውን ገዝታ የነገሰችበት። በነገ ውስጥ ደግሞ ልጁ። ትላንትናው ንጹህና ሙሉ ሆኖ አልፏል፣ እድሜ ለእናቱ። ዛሬው ግን ባዶ ነው። ኤልሳ ጎደለችበት። ነገም እንደ ዛሬ መስሎ ይታየዋል። ባዶ ባዶ ጨለማ ቤት። እየሄደ ነው። አውቶቡሱ እየሄደ ነው። አፍቃሪ ልብን ተሸክሞ። የለበሰው ልብስ የሱ አይደለም። የተሳፈረበት ገንዘብ የሱ አይደለም። ስጦታውን የገዛበት ብርም የሱ አይደለም። ወደ እሷ ለመሄድ እየባከነ ያለው ጊዜ የሱ አይደለም። የሱ የሆነው ነገር ልቡ ብቻ ነው። ልቡ ውስጥ አንድ ምስል አለ፣ አንድ ስም አለ፣ አንድ ማህተብ አለ። ምስሉ የኤልሳ፣ ስሙም የኤልሳ፣ ማህተሙም የኤልሳ። ነገ ያገኛታል። ሲያገኛት ልቡን ከፍቶ ያሳያታል። ይቺ ቀን ከሌሎች ቀናት ትለይበታለች። ኤልሳን ለማየት ሞላለት። ከሄደችበት በኋላ ጨልሞበት ነበር። አይን ውስጥ ነው ያለው ዘመኑን የሚለኩስበት ክብሪት። ባልጠረጠረ ሁኔታ ጥላው ስትኮበልል ግራ ገባው። እንቅፋት መታው። ከሰው ጋር ተጋጨ። መመታቱና መጋጨቱ ሲብስበት ከጥቂት መደናበሮች በኋላ ቆመ። በቆመበት ቆዘመ። አይኖቹን ከድኖ ወደ ውስጥ ገባ። ወደ ውስጡ ሰመጠ። ከሰመጠበት የትዝታ ባህር እንደ ዕድል ሆኖ አዲስ ሐሳብ አሳይዞ ወጣ። ሂድ ሂድ አለው። ኤልሳን ኤልሳን አለው። ሂድና ምክንያቷን ጠይቃት አለው። ለእኔ የነበረሽ ፍቅር ማን ገደለው በላት በላት አለው። ይኸው ዛሬ ለመጀመሪያ ጊዜ ከትውልድ ሀገር ወጣ። ወደማያውቀው ክልል መጣ። አውቶቡሱ ቆመ። ተሳፋሪዎቹ ጮታቸውና ጭነታቸውን ተሸክመው ወረዱ። ጨልሞ ነበር። በሁለተኛው ቀን እንግድነቱን ያወቁ የሀገሩ ዱርዬዎች የያዘውን ዘረፉት። ለኤልሳ የወሰደላት ስጦታ ከተጻጻፏቸው ደብዳቤዎች ጋር ከተነሷቸው ፎቶግራፎች ጋር ወሰዷቸው። ከወሰዱት ነገር መሃል ለእነሱ የሚጠቅም ነገር በማጣታቸው ላባከኑት ጊዜና ጉልበት መታሰቢያ ይሆን ዘንድ በዱላ ነረቱት። ግንባሩ ቆሰለ። በተሰጠው አድራሻ መሰረት ወደ ኤልሳ ቤት ሄደ። መናኸሪያ አካባቢ ልቡ መታ፣ በኃይል መታ። የሚንቀሳቀስ ሳጥን የሆነ መሰለው። ሳጥኑ ተቆልፏል። ቢቆለፍም እግር አለው። ለ9 ወራት የቆመው እግር አሁን መሄድ ጀምሯል። 500 ምናምን ኪሎ ሜትሮችን አቋርጦ በሳጥን ውስጥ የተቆለፈበት ልብ እንደያዘ ደጇ ላይ ቆመ። ቆመ፣ ደግሞም ተቀመጠ። እንደ ተቀመጠ ግማሽ ሰዓት ሞላው። ተነሳ፣ አንኳኳ። ከ40 ደቂቃ ቁዘማ በኋላ ድንገት አንድ ሐሳብ እየሮጠ መጥቶ አፍቃሪ ልብ ውስጥ ገብቶ ተሸነቆረ። ምን መሆኔ ነው? ምን ፍጠሪ ለማለት ነው? ጎጆ መስርታ ያለች የበፊት ፍቅረኛ ጋር የመጣሁት እኔም በማግኘቷ ላላስፈላጊ ስቃይ ብዳርጋት፣ ለሚያፈቅሩት ሰው ስቃይና ጸጸት ከመስጠት የከፋ ኃጢአት አለ ወይ ብሎ አሰበ። ፍቅር ወይ በስምህ ሳይታወቀኝ ስህተት ልሰራ ነበርና ይቅርታ አለ። ለማንኳኳት ፈራ። ምን ነካኝ አለ። ጸጸት ገባው። ያሳነሳት መሰለው። ንጹህ ፍቅሩን ላለማቆሸሽ መጠንቀቅ እንዳለበት ተሰማው። ለዳግም ማንኳኳት የተዘረጋ እጁን ሰበሰበ። ቆመ። እንደ ቆመ አንድ አውቶቡስ መጣ። መጣና እሱ የቆመበት ስፍራ ቆመ። አንድ ሰው፣ አንድ ሰው፣ አንድ ሰው።
የተዘጋ ልቡ ሲከፈት ታወቀ። እጁን አውለበለበ ወደ አውቶቡሱ። ረዳቱ ፈገግ አለ። አፍቃሪው ሰው ወደ ፈገግታው ተጠጋ። ትኬት ቆረጠ። ወደ አውቶቡሱ ሆድ እግሩን ሰደደ። ተደላድሎ ተቀመጠ። ተቀመጠ። ተቀምጦ ወደ እነ ኤልሳቤጥ ግቢ አተኮረ። በአይኖቹ አንኳኳ። መልሶ መላልሶ። አይኖቹ ኃይል አላቸው። በንጹህ ፍቅር የተሞላ ያለው ሰው የተዘጋን ደጅ የማስከፈት አቅም ያለው ይመስለዋል። ያምናል። ያመነው ነገር ደግሞ እንደሚፈጸምለት ያምናል። ይኸው ተከፈተ። የኤልሳ እጅ ተከፈተ። ራሷ ናት፣ ኤልሳ ናት። የተንኳኳው በር የከፈተችው። ጮኸ። አፍቃሪው ወጣት ጮኸ። ኤልሳ! ይችት ይችት! ተሳፋሪዎቹ ግራ ገባቸው። በጣም ወግ ሰላቂዎች፣ ጫት አመንዣኪዎች፣ የብቻ ቆዛሚዎችም። ስሟን ሲጠራ አልሰማችውም። የተጣራው እንዲሰማት ብሎም አልነበረም። እሷም ወደ አውቶቡሱ አላየችም። ሲያያት ግን ፀሐይ ልብ ውስጥ ስትበራ ታወቀው። ጨለማው ሲረታ፣ የተረገዘ ናፍቆቱ ሲወለድ ቆመች። አያት፣ በአይኑ ጎረሳት። መጥገብ አቃተው። አንድ ነገር ልብ አለ። ቲሸርቱ፣ አንዲት የምታምር ሴት የሚያምርበት ቲሸርት ለብሳ ኤልሳ የለበሰችው ቲሸርት የእሱ ነበር። እሷ ናት ስላንተ ሳስብ ሁልጊዜም ልብስ ለብሰ ነው የምትታየኝ ያለችው። ያዘወትራት ነበር። አንድ ቀን ግን አስወለቀችው፣ ወሰደችበት። ይህንን ቲሸርት ለብሾ ማደር ፈልጋለሁ ነበር ያለችው። አንተን አንተን ይለኛል ትለው ነበር። አደረገችው። አሁንም እሱን ለብሳ የምትኖር መሰለው። እኔን ለብሳኝ የምትኖር ከሆነማ አይበርዳትም ፈጽሞ አለ። ኤልሳ እወድሻለሁ፣ እወድሻለሁ ፍቅሮዬ፣ እንዲህ እንዳስብ አድርገህ ስለሰራኝ አመሰግናለሁ። እንባው መጣ። አጠገቡ የተቀመጠው ሰው ከትላንት በስቲያ አንተን የሚመስል ሰው አጠገቤ ተቀምጦ ነበር። የታላቅ ታላቅ መሆን አለበት አለው። እኔ ነኝ አለ አፍቃሪው። እኔው ነኝ። የፍቅረኛዬን አይኖች አይቼ ነው የጠፋና የባከኑ ዘመኖቼ ትልቅ ሰው አስመስሎኝ የነበሩት አመቶቼን ያስመለስኩት አለው በፈገግታ። አውቶቡሱ እየተመለሰ ነው፣ እየተመለሰ አፍቃሪ ልብን ተሸክሞ።